እዚህ ሀገር ታትሰራ መጣች፣ ታትሰራ ተመለሰች ብለው የሚሉሽን ሰው አትስሚያቸው። ገባሻ? ለማንም አታማክሪ። አንቺ ካልተመቸሽ ወደ ቤተሰብ እንደዚህ ሁኛለሁ እንደዚህ ሁኛለሁ ሳትይ መጥተሽ ወደ ሌላ ሀገር መሄዳሽን ብቻ ነው መፈለግ ያለብሽ። ተመልሼ አረብ ሀገር ሄጄ ሰርቼ ያልፍልኛል፣ ለምን እንደዚህ ያለ ጣጣ ገባለሁኝ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠባ ሚዲያ ቤተሰቦች አባይቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ይሄን ቪዲዮ like በማድረግ ጀምሩልኝ። በአዲስ ቪዲዮ በአዲስ ሀሳብ መጥቻለሁ ማለት ነው ሀባይቦች። እና ዛሬ አንዲት እህት እንግዲህ ንገሪልኝ ጦይባዬ አስጠንቅቂልኝ፣ እኔ የሆንኩትን ሌሎች እህቶች እንዳይሆኑ በማለት ሁላችሁም አረብ ሀገር ያሉ እህቶች ይስሙ። በተለይ እንደዚህ ስራ ምናምን የሌላቸው እህቶች፣ በቃ በኢጃዛ ቤት ምናምን ስራ አጥተን የምንቀመጥ እህቶች ማለት ነው አባይዎች። እና እንግዲህ እህታችን የሆነችው በአረብ ሀገር እንግዲህ ሄዳ እስካሁን ቤተሰቦቿን 8 ዓመት ሙሉ ምንም ምንም ነገር እንዲያላጋደደቻቸውና ለራሷም ጥቅም ላይ እንዲያልዋለች ነው የነገረችንና ትልቁ ትልቁ ነገር እንግዲህ የሆነው እንዴት መሰላችሁ? በቲክቶክም ይሁን በፌስቡክም ይሁን በዩቱብ እንኳን ብዙ አላየሁም። ብዙ ጊዜ ይሄ ነገር የሚሆነው ቲክቶክ ላይ ነው ማለት ነው። እና ኑቶሎ እኛ ከአረብ ሀገር ወደ አረብ ሀገር እንወስዳችኋለን፣ በቃ ስራ እናስገባችኋለን። ከዱባይ ሳኡዲ እንውሰድና ስራ እናስገባችሁ፣ ወይም ከሳኡዲ ወደ ዱባይ፣ ወደ ኩዌት፣ ወደ ባህሬን፣ ሌላም ሀገር ወስደን ስራ እናስገባችሁ፣ እኛ ጋር ስራ እኮ አለ እያሉ በቲክቶክ ብዙ comment ላይ እየጻፉ አሉ ማለት ነው። እና እኔ ራሱ ባይኔ ካሁን በፊት እኔ አሁን ኢትዮጵያ ከመጣሁ ቲክቶክን ብዙ አይደለሁም፣ አልጠቀምም ማለት ነው። ግን እዛ እንደነበርኩኝ ብዙ ጊዜ ቲክቶክ እቆያለሁና ቲክቶክ ላይ እንግዲህ ሳያቸው ብዙዎቹ ውሰደኝ፣ አረ እኔንም ውሰደኝ፣ እኔንም አስጠፋኝ፣ ገባችሁ? ያልጠፉ ራሱ በኮንትራት ቤት ራሱ ያሉን አልስጠፋኝ የሚሉ በጣም comment ላይ ይሄን ነገር አይታችሁ ከሆነ ማለት ነው። እና እንደዛ እህታችን እንደዛ ብላ እንግዲህ ወንድማችን፣ አንድ ወንድማችን ልበል ዞሮ እንግዲህ ደላላ ነው፣ ወስዶ ስራ ላይ እንዲያላዋላትና ለሌላ ሰው እንዲሸጣት ነው ማለት ነው እህቴ የነገረችኝ። በጣም የሚገርምና የሚያሳዝን ነው ማለት ነው አባይቦች። እና ይህንን ነገር አታርጉ። በጣም በጣም አደጋ አለው ይመስላችኋል? ይሄ ነገር እልም ያለው ህገወጥ፣ እውነቴን ነው የምላችሁ፣ እልም ያለው ህገወጥ ነው። ለምን አንደኛ ደረጃ ራሱ የሌለው በቃ እውነት በጣም ትልቅ ጥፋት ነው። ምንም ወደ አረብ ሀገር ወደ አረብ ሀገር ህገወጥ መሄድ በጣም ከባድ ነው። ሳኡድ ሁኜ ፓስፖርቴ ሳኡድ ሁኖ ወደ ፓስፖርቴ ወደ ሳኡድ ወስዶኝ እኔ ተመልሼ ሳኡድ ዱባይ የምገኝበት ምክንያት አለ። ይሄው እውነቴን ነው የምላችሁ በጣም ትልቅ እንትን ነው ማለት ነው ሀባይቦቼ፣ ህገ ወጥ ነው ማለት ነው። እውነቴን ነው የምላችሁ እና ይህንን ነገር ባታረጉት ብዙዎቻችሁ በኮንትራትም ሆናችሁ ኢጃዛ ቤትም ሂዳችሁ ስራ ያጣችሁ እኔን ውሰደኝ፣ ከሀገር ወደ ሀገር ውሰደኝ ማለት በጣም ከባድ ነው። እውነቴ ነው የምላችሁ። ስለዚህ እንደዛ የሚሆን ከሆነ ወደ ሀገራችሁ ተመልሳችሁ መጥታችሁ እንደገና ወደ ሌላ አገር መሄድ ይሻላል እንጂ በጣም አስቸጋሪ ነው። ለምን እዛ ወስዶ እናንተን ብዙ ስራ የማያስቀጥሯችሁ አሉ። ሁሉም ሰው ይመቻችለታል፣ ስራ ያስቀጥረኛል፣ ወስጄ እኮ ስራ ነው የማስገባችሁት ይላቸው comment ላይ ያለሁ ማለት ነው። ላስጠፋሽ አስጠፋኝ። ብዙዎቹ አሁን ላይ ፋሽን የሆነው ምንድን ነው? አስጠፋኝ። እችም እህታችን እንግዲህ አስጠፋኝ ብላ ወስዳ ጠፍታ ነው እንግዲህ ከዱባይ ወደ ሳኡዲ ወስዶ እንደዛ የዳረጋት፣ ለሌላ ሰው ነው የሸጣት እህቶቼ። እና 8 ዓመት ሆኖኛል በዚህ ስራ ላይ ካለሁ ማለት ነው አለች ማለት ነው። እና በጣም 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 ከባድ ነው እህቶቼ። እውነት ይሄንን ነገር ግን ባታረጉት፣ የማይስማማችሁ ከሆነ ወደ ሀገራችሁ መጥታችሁ ወደ ሌላ ሀገር ብትሄዱ ነው የሚሻለው። አትመኗቸው። እውነት በጣም ትልቅ አደጋ ነው። እውነቴ ነው የምላችሁ እህቶቼ። አሁን እንግዲህ ብዙዎቹ ሱዳን ያሉ እንግዲህ ወደ ሳኡዲ ወደ ዱባይ ልውሰዳችሁ እያሉ እንደዚህ፣ ሱዳኖቹ ደግሞ በጣም መጥፎ ናቸው። ከሱዳን ወደ ዱባይ ቀላል ነው በቃ መንገዱ ምናምን ይባላል ማለት ነው። ከዱባይ ራሱ ወደ ሳኡዲ እና ከአረብ ሀገር ወደ አረብ ሀገር ስደት መሄድ በጣም ትልቅ አደጋ ነው። እውነት ለነሱ ለእናንተ አዝነውላችሁ ሳይሆን ለራሳችሁ መተዳደሪያ፣ በነፃ ወስዶሽ እንደሆነ በነፃ ያሰራኛል ብለሽ እንዳታስቢ። እውነቴን ነው የምልሽ። ለሌላ ሰው ሽጦሽ ያ ሰውዬ ደግሞ ለሱ ደሞዝ እየከፈለው ነው የሚሆነው። አንቺ እንዲያው ትቀሪያለሽ። እውነቴን ነው የምላችሁ እና ጅል አትሁኑ እህቶቼ። በቃ ብስል ብስል ሁኑ። ከሌላ ሀገር ወደ ሌላ አገር ጥሩ ነገር እንዳይመስላችሁ። እዛ ሄዳችሁ እውነት ወይም ጓደኛ ሄዳ ተመችቷ ልትይኝ ትችያለሽ። ጓደኛ እኮ በዚህ ነገር ሄዳ ተመችቷት እየሰራኝ ነው፣ እኔስ በህድ ያቺ ጓደኛሽ አጋጣሚ ተመችቷት ሊሆን ይችላል፣ ለአንቺ ግን ላይመችሽ ይችላል። ከሳዑዲ ወደ ዱባይ ሄዳ ዱባይ እናቷ ወይም በቃ ወይም እህቷ ወይም ወንድሟ ሊኖር ይችላል እዛ ጋር፣ ከእነሱ ጋር ተደብልቃ ሊሆን ይችላል። አንቺ ግን እዛ ቦታ ሄደሽ የምትደበለቂ ሰው የለሽም፣ ብቸኛ ነሽ አይደለ? ስለዚህ አንቺ መሆን ያለብሽ በተሰደድሽበት አገር ሆነሽ ጥሩ ስራ ታገኝሽ በዛው ሰርተሽ ወደ ሀገርሽ ተቀይረሽ ማለት ነው። ካልሆነ ደግሞ ወደ ሀገርሽ ገብተሽ የሰው ወሬ ታሰሚ፣ እዚህ ሀገር ታትሰራ መጣች፣ ታትሰራ ተመለሰች ብለው የሚሉሽን ሰው አትስሚያቸው። ገባሻ? ለማንም አታማክሪ። አንቺ ካልተመቸሽ ወደ ቤተሰብ እንደዚህ ሁኛለሁ እንደዚህ ሁኛለሁ ሳትይ መጥተሽ ወደ ሌላ ሀገር መሄዳሽን ብቻ ነው መፈለግ ያለብሽ። ተመልሼ አረብ ሀገር ሄጄ ሰርቼ ያልፍልኛል፣ ለምን እንደዚህ ያለ ጣጣ ገባለሁኝ ብለሽ ማሰብ አለብሽ። ብስል መሆን አለብሽ። እና እኔ comment ላይ ራሱ እንኳን እኔ እቺ ልጅ እንኳን አይደለም በውስጥ መጥታ ባትነግረኝ comment ላይ በጣም ብዙ እህቶች እውነት ከ20 ከ30 እስከ 100 comment ድረስ፣ በአንድ ደላላ ውስጥ እስከ 100 comment ድረስ አለ። ውሰደኝ፣ እኔም እኮ ዱባይ ነኝ፣ ነይ እንጥፋ አብረን፣ ነይ እንደዚህ እናርግ አብረን። እርግጠኛ ተመችቷችሁ እንዳልሆነ እኮ ይገባኛል። ተመችቶ አይደለም። አረብ ሀገር ለማንም አይመችም። አረብ ሀገር አደጋ ነው። በቃ ለማንም ምቾት የለም፣ ለማንም ደስታ የለም፣ ለማንም እረፍት የለም። እውነቴን ነው የምላችሁ። ያ እንኳ ኢቃማ እንኳ ሰርቶ የሚኖር ሰው፣ ኢቃማ እንኳ ሰርቶ የሚኖር ልጁ ሚስቱን ይዞ ስራ ካላገኘ ምቾት የለውም። ካልሰራ ማለት ነው፣ ካልቀጠፈ፣ ደላልነት ካልሰራ፣ ገባችኋ? ደላልነት ሰርቶ እናንተን እዛ ቦታ ቢወስድ ሰርቶ በቃ አግባብቶ ነው ሰውን እንደምንም ብሎ ሰውን አግባብቶ ነው የሚያገኘው ብር ማለት ነው። ስለዚህ እናንተ እዛ ሄዳችሁ ሰላም ላትሆኑ ትችላላችሁ። ለሌላ ሰው ሊሸጧችሁ ይችላሉ። አትመኑ እህቶች። እና ትልቁ ትልቁ ጥፋት ደግሞ ከሌላ ሀገር ሌላ ሀገር ሄደሽ መያዝሽ፣ ከየት እንደመጣሽ ፖሊስ ራሱ ከየት እንደመጣሽ ግራ የሚገባው ማለት ነው። ምንም አሻራ ምን የለሽ ምን የለሽ ማለት ነው። ብትሞች እንኳ ቤተሰብ ያለችው ዱባይ ነው፣ ሱቅ ሂዳ ሞታለች እንኳ ብትባይ፣ ሞትን አላህ ያዝልን ማለት ነው። ብትባይ የኔ ልጅ እኮ እዛ ሀገር አልሄደችም፣ እዛ ነው እኮ የሄደችው ብሎ ነው ቤተሰብ እዛ ሄድሽበት ቦታ ነው የሚፈልግሽ። ስለዚህ እህቴ እባክሽን እባክሽን፣ ደላላው ራሱ አይያዝም። እውነት አንቺ ዱባይ ሄደሽ ከሆነ ሳኡዲ የሆነ አደጋ ቢያጋጥምሽ በአንቺ ጥፋት እንጂ በራሱ ጥፋት እዚህ ቤተሰብ ራሱ አይጠይቀውም። ለምን ቢጠይቀው ራሱ እኔ እኮ የላኩላችሁ እዚህ ቦታ ነው፣ እዚህ ቦታ ምን አስገኛት፣ ይኸው መረጃ ላይ ብሎ ነው የሚያቀርበው ማለት ነው። እና እዛ ቦታ ሄዳችሁ እንደዚህ ቶሎ እኔ አስቀጥርሻለሁኝ፣ እኔ እኮ ስራ አለኝ፣ እኔ ሄጄ ነው ቶሎ ነው የማስቀጠራችሁ ስራ ምናምን፣ ኑጥፉ፣ እኔ ማንን ላስጠፋው እስኪ የማስጠፋው ሰው እንኩ ስልክ ቁጥሬን እያሉ የሚሰጡ አሉ። እና እነዚህን ሰዎች ሁላችሁም ሁላችሁም አትመኑ እህቶቼ። እና እህቴ ያለችኝ በውስጥ መጥታ እህቴ ንገሪያቸው፣ እውነቴ ነው የምላችሁ፣ እኔ 8 ዓመቴ ሌላ ስራ ነው መስራት ያዝኩት፣ እንደኔ ላይሆኑ አይጥፉ፣ ብዙ ሰው አይመኑ፣ ሁሉንም ሰው አይመኑ። በተለይ ደላላ ማመን በጣም ከባድ ነው እህቶቼ። እና ባላችሁበት ካልተመቻችሁ ወደ ሀገራችሁ መጥታችሁ መመለስ ትችላላችሁ። እና እባካችሁ ይሄንን ነገር ላስተላልፍላችሁ ብዬ ነው። ሰላማችሁ ብዝት ይበልልኝ። Like እያረጋችሁ ነው ቪዲዮን መጀመር ያለባችሁ ሀባይቦቼ። ቪዲዮ ደካማ እየሆነ ነው ቻናሌ። ዝሮ እርግጠኛ እናንተ ታላችሁ ደግሞ የኔ ቻናል እንደማይደክም ማለት ነው። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።